የኢትዮጵያ ባንኮች 1.3 ቢሊዮን ብር መጭበርበራቸው ተገለጸ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። የቀድሞ ወይም ነባር ነኝ አይደለሁም የሚለውን ከፖሊስ እንነጋገርበታለን፣ ያኔ ግልጽ ይሆንላችኋል ሲሉ አቶ ጌታቸው ረዳ በንዴት ተናገሩ። በተለያዩ ቀናት ከሶስት ድርጅቶች ስልክና ላፕቶፕ ሲሰርቅ በካሜራ እይታ ውስጥ የገባው ግለሰብ በፖሊስ እየተፈለገ ይገኛል። በሌላ መረጃ የተኩስ አቁም ስምምነት ላይ የደረሱት እስራኤልና ሄዝቦላ የተኩስ ልውውጥ እያደረጉ መሆናቸው ተገለጸ። የአሜሪካው ፕሬዝዳንት ጆ ባይደን የተለያዩ ክሶች ለቀረቡበት ልጃቸው ሀንተር ባይደን ምህረት አደረጉ። ለዚህ ቤት አዲስ ከሆናችሁ በምቾ subscribe እያደረጋችሁ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ነቢያት ሙላት ነኝ። መረጃዎችን እነሆ በዝርዝር። የኢትዮጵያ ባንኮች 1.3 ቢሊዮን ብር መጭበርበራቸው ተገለጸ። የኢትዮጵያ ብሔራዊ ባንክ ዓመታዊ የገንዘብ ደህንነት ሪፖርቱን ይፋ አድርጓል። የባንኩ ሪፖርት እስከ ሰኔ 2024 ድረስ ያሉ የገንዘብ እንቅስቃሴዎች ዙሪያ ትኩረቱን አድርጓል። ባንኩ በሪፖርቱ ላይ እንደጠቀሰው 28 የኢትዮጵያ ባንኮች 1.3 ቢሊዮን ብር በአጭበርባሪዎች ገንዘባቸውን አጥተዋል ብሏል። የማጭበርበር ድርጊቶች የተፈጸሙት በሐሰተኛ የገንዘብ ኖቶች፣ በተሰረቁ የኤቲኤም ማሽኖች፣ በሐሰተኛ ቼኮች፣ በሐሰተኛ የስልክ መልእክቶችና ተያያዥ መንገዶች ነው ተብሏል። በዚህ ዓመት ባንኮች ያጡት ገንዘብ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ300 ሚሊዮን ብር መጨመሩን እንዳሳየም በሪፖርቱ ላይ ተጠቅሷል። በኢትዮጵያ በአጠቃላይ ካሉ 31 ባንኮች ውስጥ 28ቱ ሲጭበረበሩ የቀሪዎቹ ሶስት ባንኮች ማንነት ግን በሪፖርቱ ላይ አልተገለጸም። ባንኮቹ በአነስተኛ የብድርና ቁጠባ ተቋማት ጋር በመቀናጀት ብድሮችን እየሰጡ ነው የተባለ ሲሆን፣ ይህ አገልግሎት እየጨመረ መሄድና የበይነ መረብ ማጭበርበሮች መበራከት ባንኮች የሚያጡት ገንዘብ ሊጨምር እንደሚችል ብሔራዊ ባንክ በሪፖርቱ ላይ ጠቅሷል። ብሔራዊ ባንክ በአጠቃላይ የኢትዮጵያ የገንዘብ እንቅስቃሴ ጤናማ ደረጃ ላይ ይገኛል ያለ ሲሆን፣ እስከ ሰኔ 2024 ድረስ ባለው ጊዜ ውስጥ 2.5 ትሪሊዮን ብር በባንኮች ውስጥ ሲቆጠብ የተሰጠ ብድር መጠን ደግሞ 2.2 ትሪሊዮን ብር እንደደረሰ ገልጿል። የማኑፋክቸሪንግ ዘርፉ 345 ቢሊዮን ብር፣ የሀገር ውስጥ ንግድ 302 ቢሊዮን ብር እንዲሁም የውጭ ንግድ ዘርፍ ደግሞ 212 ቢሊዮን ብር ብድር ተሰጥቷቸዋል ተብሏል። ይሁንና የግብርና ስራዎች ዝቅተኛ የገንዘብ መጠን በብድር መልክ ያገኘ ሲሆን፣ ከውጭ ወደ ሀገር ውስጥ ምርቶች ለማስገባትና ሌሎች የንግድ ዘርፎችም በቅደም ተከተል አነስተኛ የብድር አቅርቦት ያገኙ ዘርፎች ሆነዋል። የባንኮች አጠቃላይ ትርፍም ባለፈው ዓመት ከነበረበት 49 ቢሊዮን ብር ወደ 59 ቢሊዮን ብር ከፍ ማለቱም ተገልጿል። የቀድሞ ወይም ነባር ነኝ አይደለሁም የሚለውን ከፖሊስ ጋር እንነጋገርበታለን፣ ያኔ ግልጽ ይሆንላችኋል ሲሉ አቶ ጌታቸው ረዳ በንዴት ተናገሩ። ባለፈው ሳምንት ህዳር 17 2017 ዓ.ም ቀን በደብረ ጽዮን ገብረ ሚካኤል በሚመራው ህወሓት ቡድን ምክትል ሊቀመንበር የሆኑት አቶ አማኑኤል አሰፋ በሰጡት መግለጫ የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳን የቀድሞ ፕሬዝደንት ሲሉ ጠርተዋቸው ነበር። ህዳር 22 2017 ዓ.ም በመቀለ ከተማና ዙሪያዋ ከሚገኙ ደቡባዊ ምስራቃዊ ዞን ከተውጣጡ ወጣቶች ጋር የተወያዩት ፕሬዝዳንት አቶ ጌታቸው ረዳ በመድረኩ ለአቶ አማኑኤል ንግግር በስሜትና ኃይል ቃል በመጠቀምም እሳቸው ለሚገኙበት ቡድን ሲሉ ምላሽ ሰጥተዋል። በምላሻቸውም የቀድሞ ወይም ነባር ነኝ አይደለሁም የሚለውን ከፖሊስ ጋር እንነጋገርበታለን፣ ያኔ ግልጽ ይሆንላቸዋል ሲሉ ተናግረዋል። በተለያዩ ቀናት ከሶስት ድርጅቶች ስልክና ላፕቶፕ ሲሰርቅ በካሜራ እይታ ውስጥ የገባው ግለሰብ በፖሊስ እየተፈለገ መሆኑ ተገለጸ። በአዲስ አበባ ከተማ በቂርቆስና በቦሌ ክፍለ ከተማ በቀናት ልዩነት በሶስት ድርጅቶች የላፕቶፕና የሞባይል ስልኮች ስርቆት በተመሳሳይ ግለሰብ መፈጸሙን ዝርፊያውም የተፈጸመባቸው የንብረቱ ባለቤቶች ለቲክቫህ ኢትዮጵያ ተናግረዋል። ግለሰቡ የስርቆት ድርጊቱን የፈጸመው በቂርቆስ ክፍለ ከተማ ወረዳ 2 እና 3 እንዲሁም በቦሌ ክፍለ ከተማ ቦሌ መድኃኔ ዓለም አቢሲኒያ ህንፃ አካባቢ ነው።
ለቲክቫህ ኢትዮጵያ ቃላቸውን የሰጡ ስርቆቱ የተፈጸመባቸው ግለሰብ ህዳር 9 8 ሰዓት ላይ ወሎ ሰፈር አካባቢ የሚገኝ ህንፃ ስድስተኛ ፎቅ ወደሚገኘው ቢሮአቸው ነጭ ቲሸርትና ጂንስ ሱሪ አድርጎ የገባ ግለሰብ ሪሰፕሽን ላይ ሰው አለመኖሩን በማረጋገጥ ላፕቶፕ ይዞ ተሰውሯል ብለዋል። ግለሰቡ የስርቆት ድርጊቱን ሲፈጽም በድርጅቱ በተገጠመ የደህንነት ካሜራ የተቀረጸ ሲሆን ላፕቶፑን በቲሸርት ውስጥ በመደበቅ ይዞ ሲወጣ ይታያል። ስርቆት የተፈጸመባቸው ግለሰብ ግለሰቡን የሚያውቀው ሰው ካለ በሚል በማህበራዊ ሚዲያ ገጾች በደህንነት ካሜራ የተቀረጸውን ቪዲዮ ማጋራታቸው ተነግሯል። መረጃውን በማህበራዊ ሚዲያ ካጋሩት በኋላ ከቀናት ልዩነት በኋላም እኛም በተመሳሳይ ሰው ተዘርፈናል የሚሉ ግለሰቦች እንዳነጋገራቸው ተገልጿል። ቲክቫህ ኢትዮጵያ ስርቆቱ የተፈጸመባቸው ሌላኛው ተበዳይ በማነጋገር ዝርፊያው መፈጸሙን አረጋግጫለሁ ሲል ዘግቧል። ግለሰቡ ቦሌ መድኃኔዓለም አካባቢ ወደሚገኝ ህንፃ በመግባት ስርቆቱን የፈጸመው ህዳር 9 ሰኞ የስርቆቱን ድርጊት ከፈጸመ ከ5 ቀናት በኋላ ማለትም ህዳር 14 ቅዳሜ ቀን ሲሆን በዕለቱ ጥቁር ቲሸርትና ጂንስ ሱሪ በመልበስ ስልኮቹን ሲያነሳ በተመሳሳይ በደህንነት ካሜራ እይታ ውስጥ ገብቷል። በቀናት ልዩነት አንድ ላፕቶፕና ሁለት ስልኮችን ከተለያየ ቦታ ሰርቆ የተሰወረው ይህ ግለሰብ ጳጉሜ 4 2016 ዓ.ም ቂርቆስ ክፍለ ከተማ ወረዳ 2 ፍላሚንጎ አካባቢ በተመሳሳይ ሰው የስርቆት ድርጊት ተፈጽሞብኛል ያሉ ግለሰብም ቃላቸውን ሰጥተዋል። ፍላሚንጎ ሰንሻይን ኮንስትራክሽን አካባቢ ወደሚገኘው ቢሮአቸው በመግባት ላፕቶፕ በመስረቅ ተሰውሮ ለፖሊስ ብናመለክትም ስሙንም ሆነ አድራሻውን ማወቅ አልቻልንም ሲሉ ተናግረዋል። ሶስቱም ግለሰቦች በተመሳሳይ ሰው መሰረቃቸውን ያወቁት ወሎ ሰፈር ከሚገኝ ቢሮአቸው ላፕቶፕ የተሰረቁት ግለሰብ ተንቀሳቃሽ ምስሉን በማህበራዊ ሚዲያ ማጋራታቸውን ተከትሎ ነው። የስርቆት ድርጊቱ የተፈጸመባቸው ግለሰቦች ውስጥ ሁለቱ ደህንነት ካሜራ ምስሎችና አስፈላጊውን መረጃዎች በመያዝ በፖሊስ ቢያመለክቱም ግለሰቡ እስካሁን በቁጥጥር ስር አልዋለም። ቲክቫህ ኢትዮጵያ መረጃውን በመያዝ ጉዳዩን እየተከታተለ የሚገኘውን የአዲስ አበባ ፖሊስ የመስቀል ፍላወር አካባቢ ጣቢያ አነጋግሯል። ፖሊስ በእኛ በኩል ሰውየውን ለመያዝ በክትትል ላይ ነን የምንገኘው፣ እስካሁን ገና አልተያዘም፣ ቦሌና ቂርቆስ ላይ ወንጀሉን ፈጽሟል፣ በክትትል ላይ ነው ያለነው የሚል ምላሽ ሰጥቷል። ግለሰቡን ያያችሁ ወይም ያለበትን የምታውቁ በመጠቆም ትብብር እንድታደርጉ ጥሪ እናቀርባለን ሲልም መልእክቱን አስተላልፏል። በሌላ መረጃ የተኩስ አቁም ስምምነት ላይ የደረሱት እስራኤልና ሄዝቦላ የተኩስ ልውውጥ እያደረጉ ናቸው ተባለ። እስራኤል በደቡባዊ ሊባኖስ በሚገኘው ታሎስ እና ሀሪስ በተባሉ ሁለት ከተሞች ላይ በፈጸመችው የአየር ጥቃት ቢያንስ 9 ሰዎች መገደላቸውንና ሌሎች 3 ሰዎች መቁሰላቸውን ሮይተርስ ዘግቧል። የሊባኖስ ባለስልጣናት ሰኞ ዕለት ጠዋት በሌላ የሊባኖስ ክፍል በስራ ላይ የነበረው የሀገሪቱ የደህንነት አባልን ጨምሮ ሁለት ሰዎች በእስራኤል የአየር ጥቃት መገደላቸውን ሪፖርት ያደረጉ ሲሆን ይህም በዕለቱ የተገደሉ ሰዎች ቁጥር ወደ 11 ከፍ አድርጎታል። እስራኤል ይህን ጥቃት የፈጸመችው ሄዝቦላ የተኩስ አቁም ስምምነት ጥሳለች የሚል ክስ ካቀረበባት ከጥቂት ቆይታ በኋላ ነው። ምሽቱን ድሮኖች ዝቅ ብለው ሲበሩ እንደነበር ሮይተርስ ነዋሪዎችን ጠቅሶ ዘግቧል። የተኩስ ልውውጡ በአሜሪካ አደራዳሪነት ከተደረሰ አንድ ሳምንት የሆነው የተኩስ አቁም ስምምነት በአደጋ ውስጥ የሚጥል ነው የተባለው። ስምምነቱ እስራኤል የጥቃት ዘመቻ እንዳታደርግ የሚከለክል ሲሆን፣ ሊባኖስ ደግሞ ታጣቂ ቡድኑ ወደ ሊባኖስ ጥቃት እንዳይፈጽም የሚያግድ ግዴታ ጥሎበታል። የእስራኤል ጦር ሄዝቦላ ያስወነጨፈቻቸው ሚሳኤሎች ጉዳት አለማድረሳቸውን ሪፖርት አድርጓል። ነገር ግን ጠቅላይ ሚኒስትር ኔታንያሁ ጠንካራ ምላሽ እንሰጣለን ሲሉ ዝተዋል። የተኩስ አቁም ስምምነቱ ባለፈው ረቡዕ ከተደረሰ በኋላ ለመጀመሪያ ጊዜ ሮኬት ወደ እስራኤል ያስወነጨፈችው እስራኤል ላደረሰችው ተደጋጋሚ ጥሰት ምላሽ ነው ብለዋል። ሊባኖስን ወክሎ በተኩስ አቁሙ ድርድሩ የተሳተፉት የሊባኖስ አፈ ጉባኤ ቤይሩት ከባለፈው ረቡዕ ጀምሮ እስራኤል ለ54ኛ ጊዜ ስምምነቱን መጣሷን መዝግባለች ብለዋል። የሊባኖስ ዜና አገልግሎት ኤንኤንኤን የእስራኤል ኃይሎች በደቡብ ሊባኖስ ቤንት ጀቢል አስተዳደር ውስጥ ወደምትገኘው ቤት ሊፍ ከተማ ሁለት ጊዜ በከባድ መሳሪያ መተኮሳቸውን ዘግቧል። የአሜሪካ ውጭ ጉዳይ ሚኒስትር ቃል አቀባይ ማቲው ሚለር ስምምነቱ ተጥሷል የሚሉ ሪፖርቶችን ለመመርመር ከፈረንሳይ፣ እስራኤልና ሊባኖስ ጋር እየተነጋገሩ መሆናቸውም ተዘግቧል። የአሜሪካው ፕሬዝዳንት ጆ ባይደን የተለያዩ ክሶች ለቀረቡበት ልጃቸው ሃንተር ባይደን ምህረት አደረጉ።
ከታክስ ክፍያና የጦር መሳሪያ ግዢ ጋር በተያያዘ የቀረበበትን ክስ ያመነው ሀንተር ከ2 ሳምንት በኋላ ከቅጣት ውሳኔ እንደሚተላለፍበት ሲጠበቅ ነው ባይደን በምህረት አዋጁ ላይ ፊርማቸውን ያኖሩት። ፕሬዝደንቱ በልጃቸው የክስ ጉዳይ ጣልቃ እንደማይገቡ ሲገልጹ ቢቆይም ከዋይት ሀውስ ከመውጣታቸው በፊት ሀንተር ከጥር 1 2024 እስከ ታህሳስ 1 2024 ባሉት ጊዜያት ፈጽሞታል በሚል የሚቀርብበትን ክስ ተጠያቂ እንደማይሆን ወስነዋል። በፍትህ ስርዓት ውስጥ ጣልቃ ላለመግባት በሚል ልጄ በመሆኑ ብቻ በልዩነት ኢፍትሐዊ የሆነ ክስ እየቀረበበት እንኳን ቃሌን ጠብቄ ቆይቻለሁ። ማንኛውም ምክንያታዊ የሆነ ሰው ይህን ይረዳዋል ያሉት ባይደን የፖለቲከኞች ኢላማ ሆኗል ያሉትን ልጃቸውን በምህረት ነጻ አድርገዋል። ከአደንዛዥ እጽ ሱስ ጋር በማገገም ላይ የሚገኘው ሀንተር ባይደን መስከረም ወር 2024 በ1.4 ሚሊዮን ዶላር ታክስ ማጭበርበር የቀረበበትን ክስ ማመኑ ይታወሳል። በዚህ ክስም ታህሳስ 16 2024 የሚተላለፍበትን የቅጣት ውሳኔ ሲጠባበቅ ነበር። በክስ ውስጥ በነበሩበት የጨለማ ጊዜ ውስጥ ያጠፋኋቸው ጥፋቶች አምናለሁ፣ ኃላፊነትም እወስዳለሁ። ጥፋቶቹ በሕዝብ ፊት ያዋረዱኝ፣ ቤተሰቦቼን ጭምር ያሳፈሩ ናቸው ያለው ሀንተር ምህረቱ ከፕሬዝዳንት አባቱ የተሰጠው በመሆኑ በዋዛ እንደማያየው ተናግሯል። በቀጣይ ሕይወቱ በሱስ ውስጥ የሚገኙ ሰዎችን ሕይወት ለማስተካከል ብርቱ ጥረት እንደሚያደርግ ቃል መግባቱንም ሮይተርስ ዘግቧል። ሪፐብሊካኖች ግን የባይደንን ውሳኔ ተቃውመውታል። ተመራጩ ፕሬዝዳንት ዶናልድ ትራምፕም አድሏዊ ነው ያሉትን የባይደንን ምህረት የፍትህ ስርዓቱን እንደ መግደል ይቆጠራል ብለዋል በትሩዝ ሶሻል ሚዲያቸው። ምህረት የሚገባቸው ከጥር ወር 2021 የካፒቶል አዳራሽ ነውጥ ጋር በተያያዘ ለዓመታት በእስር የሚገኙ ደጋፊዎቻቸው መሆናቸውን በመጥቀስም የባይደን ቤተሰቦች በሙስና የተጨማለቁ ናቸው ሲሉ ከሰዋል። ቤዩ የተሰኘው ልጃቸው በ2015 በካንሰር የሞተባቸው ፕሬዝደንት ባይደን ግን ከታክስ፣ አደንዛዥ እጽና ያለፈቃድ ከተገዛ የጦር መሳሪያ ጋር ሪፐብሊካኖች የሚያብጠለጥሉትን ልጃቸውን ተከላክለውለታል። ግብር ያልከፈሉ ሰዎች ወለድና ቅጣት እንዲከፍሉ ይደረጋል እንጂ እንዴት ክስ ይመሰረትባቸዋል ሲሉ የጠየቁት ባይደን ሀንተርን ለመስበር የሚደረግ ጥረት እኔንም የሚነካ ነው፣ ጅምሩ በዚህ የሚቆም ስላልሆነ በቃ ብያለሁ ብለዋል። አሜሪካውያን አባትና ፕሬዝዳንት ይህን ውሳኔ ያሳለፈው ለምን እንደሆነ እንደሚረዱኝ ተስፋ አደርጋለሁ ሲሉም አብራርተዋል። አሜሪካ የኒውክለር ጦር መሳሪያ ለዩክሬን የመመለስ እቅድ እንደሌላት ገለጸች። አሜሪካ የኒውክለር ጦር መሳሪያ ለዩክሬን የመመለስ እቅድ እንደሌላት ገለጸች። አሜሪካ ዩክሬን ከሶቪየት ሕብረት መፈራረስ በኋላ ያጣችውን የኒውክለር ጦር መሳሪያ የመመለስ እቅድ እንደሌላት የዋይት ሀውስ የብሔራዊ ደህንነት አማካሪ ጄክ በትላንትናው ዕለት ተናግረዋል። ባይደን ስልጣን ከመልቀቃቸው በፊት ለዩክሬን የኒውክለር ጦር መሳሪያ ሊሰጡ ይችላሉ ስለሚለው የባለፈው ወር የኒውዮርክ ታይምስ ጋዜጣ ሪፖርት ተጠይቀው ነው ይህንን አስተያየት የሰጡት። በእቅድ አልተያዘም። አሁን እያደረግን ያለነው ዩክሬን የመደበኛ ውጊያ አቅሟን አሳድጋ ሩሲያን እንድትከላከል እንጂ ዩክሬንን ለማስታጠቅ አይደለም ማለታቸውንም ሮይተርስ ኢቢሲ ኒውስን ጠቅሶ ዘግቧል። ባለፈው ሳምንት ይህ ሀሳብ ፍጹም እብደት መሆኑንና ሩሲያ ወደ ዩክሬን ጦር ያዘመተችውም እንዲሁም አይነት ክሶችን ለመከላከል መሆኑን ገልጻለች። ኪየቭ ሶቪየት ህብረት በ1991 ከፈራረሰች በኋላ የኒውክለር ጦር መሳሪያ መውረስ የቻሉ ቢሆንም በ1994ቱ የቡዳፔስት ስምምነት አሳልፋ ሰጥታለች። ዩክሬን የኒውክለር ጦር መሳሪያውን አሳልፋ ለመስጠት ስትስማማ በምላሹ ሩሲያ፣ ዩክሬንና ብሪታንያ የደህንነት ዋስትና ሰጥተዋት ነበር። የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን የረጅም ርቀት ሚሳኤሎችን ሩሲያ ውስጥ ያሉ ኢላማዎችን እንድትመታ መፍቀዳቸውንና ይህን ተከትሎ ሩሲያ ኦሬሽኒክ የተባለ የመካከለኛ ርቀት ሚሳኤል ወደ ዩክሬን ማስወንጨፏ ጦርነቱን ይባስ ጡዘት ውስጥ እንዲገባ አድርጎታል። ሩሲያና ዩክሬን ያቀረባቸው የንግግር ቅድመ ሁኔታ የተራቀቁ በመሆናቸው ምክንያት ጦርነቱን ለማስቆም የተደረጉ ጥረቶች አልተሳኩም። ዩክሬን የሩሲያን ጦር ከግዛቷ መውጣትን በቅድመ ሁኔታነት ስትጠቅስ፣ ሩሲያ ደግሞ ጦርነቱ የሚቆመው በከፊል የያዘችው ዩክሬን ግዛቶችን ይዛ ስትቆይ መሆኑን ገልጻለች። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ።